ከ17 ሚሊዮን በላይ ሕዝብን ያቀፈ 60% የሀገሪቷን ቆዳ ስፋት የሸፈነ፣ ከጥቅሉ ሀገራዊ ምርት 45% የሚለማው በእነዚህ አርብቶ አደሮች አካባቢ ነው። የአርብቶ አደሩን ማህበረሰብ የህዝብ ለህዝብ ትስስርን በመፍጠር፣ የልማት እንቅስቃሴዎችን በማቀናጀት፣ የቴክኖሎጂ ሽግግር ልምድ እንዲያገኙ፣ ለዘላቂ ልማትና ሰላም ግንባታ ምክክር እንዲያደርጉ የሚያስችል እድል እንዲፈጥር ያለመ ነው የአርብቶ አደሮች ቀን መከበር። የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መርህ በኦሮሚያ ክልል አስተናጋጅነት እየተከበረ ባለው 18ኛው የኢትዮጵያ አርብቶ አደሮች በዓል ሲከበር የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንዲህም አሉ።
የዚህ ዓመትን በዓል ለየት የሚያደርገው ኢትዮጵያ በታሪኳ አይታ የማታውቀው አይነት ችግር፣ ፈተናዎች፣ ተግዳሮቶች ቃላቶቹ በቂ አይደሉም ክብደቱን ለማሳየት አሳልፋ ወደ ሌላ ምዕራፍ እየተሸጋገረች ባለችበት ጊዜ መሆኑ በእውነቱ በዓሉን ቀኑን ልዩ ያደርገዋል።
አርብቶ አደሩ ለዘመናት መንግስትን ሲጠይቅ የነበረው የአርብቶ አደሮች ፖሊሲና ስትራቴጂ እውን በሆነበት ወቅት መከበሩ ደግሞ ለበዓሉ ልዩ ፋይዳ ሰጥቶታልም አሉ።
መንግስት ለአርብቶ አደሩ ልማትና መልካም አስተዳደር መጎልበት በሰጠው ልዩ ትኩረት የአርብቶ አደሩን የኑሮ መሰረትና የአኗኗር ዘይቤ ማዕከል በማድረግ ማህበራዊ አገልግሎት በ3 እጥፍ ለማሳደግ አስችሏል።
መንግስት የአርብቶ አደሩን የምግብ ዋስትና ለማረጋገጥ ትላልቅ ፕሮጀክቶችን በመደገፍና በመተግበር የተንቀሳቀሰ ቢሆንም ድርቅና የጎርፍ አደጋ ተጋላጭነቱ ፈታኝ አድርጎታል ነው ያሉት።
ከቅርብ ጊዜ ወዲህ ደግሞ የኮቪድ-19 ወረርሽኝ እንዲሁም የአንበጣ መንጋ፣ በሰሜኑ የሀገራችን ክፍል የተከሰተው ጦርነት በእንቅርት ላይ ጆሮ ደግፍ እንዲሆንብን አድርጎታል።
ይሁንና አርብቶ አደሩን ተጠቃሚ የሚያደርጉ አሰራሮች መዘርጋታቸው ደግሞ ተስፋ ሰጪ ጅምሮች ታይተውበታል። ይህም በቀጣይ ወደ ተሻለ ምዕራፍ እንደሚያሸጋግረን ጽኑ እምነት አለኝ ያሉ ፕሬዝዳንቷም፣
የመስኖና የቆላማ አካባቢ ሚኒስቴር መቋቋም፣ የአርብቶ አደር ፖሊሲና ስትራቴጂ በስራ ላይ መዋል፣ የአርብቶ አደር ክልሎች ከአጋርነት ወደ ህብረት በመምጣት የአርብቶ አደር ማህበረሰቦች ችግር ለመፍታት እንደሚያስችሉ ጽኑ እምነት አለኝ።
የዘመናት እሳቤን የሻረ አርብቶ አደርነት አዋጭ የኑሮ ዘዴ መሆኑ በመታመኑ ጠቃሚም ተጠቃሚም ያደርጋቸዋል አሉ። ለአርብቶ አደሩ ኑሮ መሻሻል የአጋር ድርጅቶችና የግሉ ዘርፍ ውጤታማ ተሳትፎ እንደሚያሻም ገልጸዋል።
የአርብቶ አደር አካባቢና መላው የቆላማ አካባቢ ማህበረሰብ ተጠቃሚ እንዲሆን ሁሉም በጋራ መስራት ይጠበቅበታል። ፌዴራልና የክልል መንግስታት፣ ሲቪክ ማህበራት፣ አጋር ድርጅቶችና የግሉ ዘርፍ ውጤታማ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
ከአጎራባች ሀገራትና ሕዝቦች ጋር የቆየ ሰላም ግንባታ እሴቶችን በማጎልበት እውነተኛ ኢትዮጵያ ልንገልጽ ይገባልም ብለዋል ፕሬዝዳንቷም።
ኢትዮጵያን በትክክል መልኳ እንድትታይ ያደርጋታል። አካታች ኢትዮጵያ፣ ሁሉንም ልጆቿን የምታቅፍ ኢትዮጵያ፣ ሁሉንም ተቻችለው እንዲኖሩ የምታመቻች ኢትዮጵያን ትክክለኛውን ስዕል ሊያሳይ ይችላልና በእውነቱ ሁላችንም ይህንን ጉዳይ ትኩረት ሰጥተነው በየዕለት ዕለት ኑሯችን ላይ የሚንጸባረቅ አድርገነው ኢትዮጵያ ይችም እንደሆነች ማሳየት መደገፍ ይኖርብናል።